الله يا حبيب الله يا رسول الله يا حبيب الله يا رسول الله يا حبيب الله يا رسول الله يا حبيب الله.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا ونبينا محمدا عبده ورسوله صلى الله عليه وعلى آله وأصحابه أجمعين. أما بعد، أيها السادات والسيدات، السلام عليكم ورحمة الله تعالى وبركاته. ክቡራትና ክቡራን የአሱና ቲቪ ተከታታዮች፣ ኢንሻ አላሁ ተዓላ በአላህ ፈቃድ ባለፈው የጀመርነውን የጃቢር ብኑ ዓብድላህን ታሪክ የመጨረሻውን ክፍል የምንመለከት ይሆናል ኢንሻ አላሁ ተዓላ። هذا ولقد ظل جابر بن عبد الله الأنصاري مصدر إشعاع وهداية للمسلمين دهرا طويلا. هذا ولقد ظل جابر بن عبد الله الأنصاري مصدر إشعاع وهداية للمسلمين دهرا طويلا. جابر بن عبد الله رضي الله عنه ለረጅም ዘመናት የሙስሊሞች የሂዳያ ብርሃን ሆኖ ቀጠለ። حيث مد الله في أجله አላህ ዕድሜውንም አስረዝሞለት ነበር። حتى أوشك أن يبلغ من العمر قرنا من الزمان 100 ዓመት ሊደርስ ትንሽ እስከሚቀረው ድረስ በዚህ በዱንያ ላይ እንዲቆይ አላሁ ዐዘ ወጀል ረጅም ዕድሜ ወፍቆት ነበር። ولقد خرج ذات سنة إلى بلاد الروم غازيا في سبيل الله። ታዲያ አንድ ቀን ከሮማውያኖች ጋር ለመዋጋት በአላህ መንገድ ላይ ለመዝመት ወደ ሻም ጉዞ ጀመረ። وكان الجيش بقيادة مالك بن عبد الله الخثعمي የሰራዊቱ መሪ የነበረው ደግሞ ማሊክ ኢብኑ ዓብድላህ አልኸስዓሚ የሚባለው ሰሓቢ ነበር የሰራዊቱ መሪ። وكان مالك يطوف بجنوده وهم منطلقون ليقف على أحوالهم። ታዲያ ማሊክ ረዲየላሁ ዐንሁ የሰራዊቱ አዛዥ የሰራዊቱን የወታደሮቹን ሁኔታ ለማየትና ለመከታተል በወታደሮቹ መካከል ይዞር ነበር። አንድ ጊዜ ከፊት ይሄዳል፣ አንድ ጊዜ ከኋላ ይሆናል። ያዕኒ የደከመ ወታደር ካለ፣ ችግር የደረሰበት ወታደር ካለ ሁኔታውን ለማየት እንዲህ ያደርግ ነበር። ويشد من أزرهم ويولي كبارهم ما يستحقونه من عناية ورعاية። የተቸገሩትን የደከሙ ካሉ እነሱ ጉልበት እንዲያገኙ እነሱን ለማበረታታት፣ እንደዚሁም ታላላቅ በዕድሜ የገፉትን ደግሞ የሚገባቸውን ጥበቃና ለነሱ እንክብካቤ ለማድረግ በዙሪያቸው ይዞር ነበር። ታዲያ እንደዚህ እያደረገ እያለ فمر بجابر بن عبد الله فوجده ماشيا። ጃቢር ብኑ ዓብድላህ ረዲየላሁ ዐንሁ ከፈረሱ ወርዶ በእግሩ ሲሄድ አየው። ወመዐሁ በግሉን له يمسك بزمامه ويقوده፣ በእጁ ደግሞ የበቅሎውን ዚማም የበቅሎውን ዚማሙን ይዞ እሱን እየነዳ በቅሎውን እየመራ የእሱን ልጓሙን ይዞ ተመለከተው። فقال له ما بك يا أبا عبد الله፣ አንተ አባ ዓብድላህ ሆይ ምን ሆነህ ነው? ምን አጋጥሞህ ነው? لم لا تركب፣ ለምን በቅሎህ ላይ አትቀመጥም? ለምን አትጋልብም? وقد يسر الله لك ظهرا يحملك عليه፣ አላህ ደግሞ ላንተ የምትቀመጥበት የምትጋልበው በቅሎ እንድታገኝ አላህ አግርቶልሃል። አላህ ባለ በቅሎ አድርጎሃል። ስለዚህ በቅሎ እያለህ በቅሎ ላይ ተቀምጠህ መሄድ እየቻልክ ለምን በእግርህ ትሄዳለህ ብሎ ጃቢርን ጠየቀው ረዲየላሁ ዐንሁማ። ፈቃለ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል፣ እኔማ በእግሬ የምሄደው የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ሲናገሩ ስለሰማኋቸው ነው አለ። መን እግበረት ቀደማሁ ፊ ሰቢልላህ፣ በአላህ መንገድ ላይ ሲጓዝ እግሩ አቧራ የነካው ሰው ሐረመሁ ላሁ ዐለ ናር፣ አላህ የጀሃነምን እሳት ሐራም አድርጎበታል። ጀሃነም እሳት ፈጽሞ አይነካውም ብለዋል የአላህ መልእክተኛ ዐለይሂ ሰላቱ ወሰላም። ስለዚህ ለዛ ስል ነው በእግሬ የምሄደው አለ ረዲየላሁ ዐንሁ። ፈተረከሁ ማሊኩን፣ ይህንን ሲለው የሰራዊቱ መሪ ማሊክ እሱን ተወውና ومضى حتى غدا في مقدمة الجيش፣ ከሰራዊቱ ፊት እስከሚደርስ ድረስ በፍጥነት ወደ ሰራዊቱ ከፊታቸው ሄደ ማሊክ ረዲየላሁ ዐንሁ። ከሰራዊቱ ከወታደሩ ከፊት ለፊታቸው ከሆነ በኋላ ثم التفت إليه وناداه بأعلى صوته፣ ወደ ጃቢር ፊቱን አዞረና ድምፁን ከፍ አድርጎ ጃቢርን ጠራው። ምን አለው? يا أبا عبد الله ما لك لا تركب بغلك። ልክ ቅድም ጠይቆት እንደነበረው አሁንም ሌሎቹ ሰሓቦቹ እንዲሰሙ በማሰብ ድምፁን ከፍ አድርጎ ጠራውና አንተ አባ ዓብድላህ ሆይ ለምንድነው በግመልህ ለምንድነው በቅሎህ ላይ የማትቀመጠው? ለምን በእግርህ ትሄዳለህ? አለና ጩሆ ጠየቀው። ወሁወ ፊ ሐውዘቲከ፣ ይሄ በግልሄ በቅሎ ደግሞ ካንተ ጋር ሆኖ እያለ በቅሎ እያለህ እንዴት በእግርህ ትሄዳለህ? አለና ጮሆ ጠየቀው። ፈዓረፈ ጃቢሩን ቀስደሁ፣ ጃቢርም የማሊክ ሐሳቡ ፍላጎቱ ምን እንደሆነ ተረዳና ምን አለው? ወአጃበሁ ቢሰውትን ዓሊን፣ እሱም ድምፁን ከፍ አድርጎ መልስ ሰጠው። ወቃለ ለቀድ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል፣ በእርግጥም የአላህ መልእክተኛ ሲናገሩ ሰምቻቸው ነው። መን እግበረት ቀደማሁ ፊ ሰቢልላህ፣ በአላህ መንገድ ላይ በሚደረግ ጉዞ እግሮቹ አቧራ የነኩት ሰው ሐረመሁ ላሁ ዐለ ናር፣ አላህ የጀሃነምን እሳት ሐራም አድርጎበታል፣ ፈጽሞ የጀሃነም እሳት አይነካውም ሲሉ ነቢዩን ዓለይሂ ሰላቱ ወሰላም ስለሰማኋቸው ነው አለ። ይሄንን ሲናገር ፈተዋተበ ናሱ ዐን ደዋቢሂም፣ ሁሉም ሰራዊቱ ሁሉ ግማሹ ግመሉ ላይ፣ ግማሹ ፈረሱ ላይ፣ ግማሹ በቅሎ ላይ ተቀምጦ የነበረው ሁሉ እየዘለለ ወረደ። ወኩሉም ሚንሁም ዩሪዱ አን የፉዘ ቢሃዘ ልአጅር፣ ሁላቸውም ይህንን አጅር ለማግኘት ይህንን እድል ለማግኘት ሲሉ ከፈረሳቸው ላይ፣ ከበቅሏቸው ላይ፣ ከግመላቸው ላይ ወርደው እነሱም በእግራቸው መጓዝ ጀመሩ። እንግዲህ የነቢዩ ዓለይሂ ሰላቱ ወሰላም ሰሓቦች አንድ የቁርአን አንቀጽ ሲነገራቸው ወይም ደግሞ አንድ የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ሲነገራቸው ወዲያውኑ ተግባር ላይ ነበር የሚያውሉት።
የዕኒ እንደኛ በአንድ ጆሮአቸው ሰምተው በአንድ ጆሮአቸው አያፈሱትም ነበር። ሰሚዕና ወአጣዕና፣ ሰምተናል፣ በሰማነው ልክ ደግሞ ታዛዦች ነን፣ ዝግጁ ነን ነበር የሚሉት። እንደኛ ሰሚዕና ወዐሰይና፣ ሰምተናል፣ ነገር ግን የሰማነውን በተግባር አናውልም፣ የዕኒ የሰማነውን ተጻረናል፣ አምፀናል አይሉም ነበር። ረዲየላሁ ዐንሁም አጅመዒን። ሁላቸውም ከፈረሶቻቸው ላይ ወረዱና በእግራቸው መጓዝ ጀመሩ። ፈማ ሩእየ ጀይሹን አክተረ ሙሻተን ሚን ዛሊከ ልጀይሽ፣ እግረኛ የበዛበት ሰራዊት እንደዛ ሰራዊት አልታየም ይላሉ ሙአሪኾች። ያዕኒ ሁሉም ፈረሳቸውን፣ በቅሏቸውን፣ ግመላቸውን ትተው ሁላቸውም በእግራቸው መሄድ ጀመሩ። ረዲየላሁ ዐንሁም አጅመዒን። እንግዲህ ጃቢር ብኑ ዓብድላህ በእንደዚህ አይነት ሁኔታ በጎን ከነቢዩ ዓለይሂ ሰላቱ ወሰላም የሰማቸውን ሐዲሶች በማስተላለፍ፣ በማስተማር፣ እንደዚሁም ደግሞ በአላህ መንገድ ላይ ጅሃድ የአላህን ጠላቶች በመዋጋት ዕድሜውን ካሳለፈ በኋላ ፊ አኺሪ ዑምሪሂ በመጨረሻው የዕድሜ ዘመኑ ላይ ኩፈ በሰሩሁ ረዲየላሁ ዐንሁ አይኑ ተሰወረ፣ ያዕኒ አይነ ስውር ሆነ ረዲየላሁ ዐንሁ ወአርዳህ። ከዚያም በ94 ዕድሜው በሂጅራ አቆጣጠር በ78ኛው ዓመተ ሂጅራ መዲና ከተማ ላይ ከዚህ ዓለም በሞት ተለየ። ወካነ አኺሩ አስሓቢ ነቢይ ሰለላሁ ዐለይሂ ወሰለም መውተን ቢልመዲና፣ ከነቢያችን ሰሓቦች መካከል የመጨረሻው መዲና ላይ የሞተ ሰሓቢ እሱ ሆነ። ረዲየላሁ ዐንሁ ወአርዳህ። ሀኒአን ሊጃቢር ብኒ ዓብድላህ አልአንሳሪ ፈቀድ ባየዐ ረሱል አልአዕዘመ ወሁወ ጡፈይሉን ለም የብሉግ ልሑሉም። ጃቢር ብኑ ዓብድላህ ነቢዩ ዓለይሂ ሰላቱ ወሰላም ለነቢዩ ቃል ኪዳን የገባው ገና ለአቅመ አዳም ሳይደርስ፣ ለቡሉግ ሳይደርስ ሕፃን ሆኖ እያለ ነበር ለነቢዩ ዓለይሂ ሰላቱ ወሰላም ቃል ኪዳን የገባላቸው። ወተተልመዘ ዐላ የደይህ ሙንዙ ንዑመቲ አዝፋሪሂ፣ ከሕፃንነት ዕድሜው ጀምሮ ከነቢዩ ዓለይሂ ሰላቱ ወሰላም ነበር የሳቸው ተማሪ ነበር። ወረዋ ሐዲሰሁ ፈተናቀለቱ ዐንሁ ሩዋህ፣ የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ ደግሞ ሐፍዟል፣ ሸምድዷል። ያን የሸመደደውን ደግሞ ለሌሎቹ ሰሓቦች አስተላልፏል እስከኛ እስከሚደርሰን ድረስ። ወጃሃደ መዓ ረሱልላሂ ሰለላሁ ዐለይሂ ወሰለም ወሁወ ሻቡን መውፉሩ ሸባብ፣ ወጣት ሆኖ እያለም ከነቢዩ ዓለይሂ ሰላቱ ወሰላም ጋር ሆኖ የአላህ ጠላቶችን ተዋግቷል። ወገበረ ቀደመይህ ፊ ሰቢልላሂ ወሁወ ሸይኹን ጣዒኑን ፊ ሲን፣ በዕድሜ የገፋ ደግሞ አዛውንት ሆኖ ደግሞ በአላህ መንገድ ላይ እግሮቹ አቧራ እንዲነኩት አድርጓል። ረዲየላሁ ዐንሁ። ይህን ያህል ዕድሜውን በኸይር ነገር እስልምናን በማገልገል አላህ በሚወደው ነቢዩ ዓለይሂ ሰላቱ ወሰላም በሚወዱት ነገር ሕይወቱን ካሳለፈ በኋላ በመጨረሻም ወደማይቀረው ዓለም በ94 ዓመቱ ከዚህ ዓለም ተለየ። ረዲየላሁ ዐንሁ ወአርዳህ ወጀዐለ አልጀነተ መትዋሁ ወመእዋህ። ወሰለላሁ ዐላ ሰይዲና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله.
حبيب الله.